ብጥራበኒ ደብረጽዮን ብጥራበኒ ውድ ማዓምን የትግራይ መከላከያ የገባ ነው አሉ። መግለጫ ያስፈልጋል። ዋ አዶ።
ትግራይ ህዝብ መሳሪያ ይዛችሁ ውጡ። መሬታችን ሊወሰድ ነው፣ ገንዘባችን።
ናይ ቀጥታ መግለጫ ሰጪው ጊዜያዊ ስቱዲዮ ነኝ። ገብረ ገብረ ጻድቅ አሳቁ እንዳስቁ።
ለቀጥታ መግለጫ ጊዜያዊ ስቱዲዮ ገብረ ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁ ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች እጅግ በጣም ፈታ ወደሚያደርግ ፕሮግራም እንገባለን ማለት ነው። በጣም ፈታ እንላለን በዚህ ፕሮግራም ማለት ነው። እስከ መጨረሻው አብረን እንቆይ። በመጀመሪያ ግን like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዳይ ወደ ቪዲዮ እንሄዳለን። እስኪ በመጀመሪያ አንዲት ገራሚ ልጅ እናያለን። እጅግ በጣም ገራሚ ልጅ፣ በጣም talent ያላት ማነች? እንያት።
ያዘው እርዜውናና ጎበዝናና ሁይበል ተዋጋና።
Oh my God! እንዴ አያችሁ እንዴት እንደሰራችሁ። የኔ እመቤት ክብር ይገባሻል። Oh my God! ትችያለሽ፣ አይገልጸውም። ትችያለሽ። እኔ ከዚህ በፊት አንድ የወንድ ዘፈን እንትን ብላ እኔ በቃ ወንድ ነው የመሰለችኝ ሲጀመር ማለት ነው። ሴት መሆኗን ምናምን አላቅም ማለት ነው። እና ደግሞ ይሄ የማላውቀው ዘፋኝ ማን ነው እያልኩ ነበር። ምክንያቱም ባህላዊ፣ በተለይ ባህላዊ ዘፋኞችን በጣም ነው የምወዳቸው ማለት በጣም ነው የማደንቃቸው፣ በጣም ነው የምወዳቸው። ምክንያቱም ባህላቸውና ሀገራቸውን ስለሚያንጸባርቁ ማለት ነው። ይህን ራቁት ምናምን ለመቀመጫና ለጡት የሚዘፍነውን ተውት እና ማን ነው ማላውቀው እያልኩ ነበረ። ከዛ ሴት ናት ምናምን ሲሉኝ ነው ያልኩት። ሴት ይቺ ሴት ነች። ከዛ እኔ አላምንም ብዬ ወደ ቪዲዮቿን የቀደም ቪዲዮቿን ሳይ ማለት ነው እውነትም ሴት ናትና ፓ ብያለሁ። ፓ ሰላምሽ ብዛ እህታችን።
ብጥራበኒ ደብረጽዮን ብጥራበኒ ውድ ማዓምን የትግራይ መከላከያ የገባ ነው አሉ። መግለጫ ያስፈልጋል። ዋ አዶ።
ትግራይ ህዝብ መሳሪያ ይዛችሁ ውጡ። መሬታችን ሊወሰድ ነው፣ ገንዘባችን፣ ሀገራችን ሊያጠፉ ነው። እኛ አሰቃይተው ሊገሉን ሞታችንን
እውነት ነው፣ እውነት ነው። ከጉድጓድና ከጫካ እየወጡ እኮ ነው መግለጫ የሚሰጡ። ውሸት ነው እንዳትሉ ይሄ ምስክር ነው። እሺ፣ ከጫካ መግለጫ ለመሰጠቱ ይሄ ምስክር ነው። ውሸት ነው እንዳትሉ ማለት ነው። ብቻ ፍርስ ስልበት ነበር ይሄ 2 ቀን ማለት ነው። በዚህ ቪዲዮ ይቀጥላል፣ አሁንም አለ።
ናይ ቀጥታ መግለጫ ሰጪው ጊዜያዊ ስቱዲዮ ነኝ። ገብረ ገብረ ጻድቅ አሳቁ እንዳስቁ። ለእኛ ቀልድ መስሎናል እኮ እንመጣለን ስትሉ ያለ እንመጣለን ስትሉ እኛ ድሮን ፈርተ የነበርን ያለ ሰዎች ነበርን። አሁን አንመጣችሁም። እዚህ ምን አደረግን እኛ? እኛ ደበደብን ጠፈጠፍን እንጂ ሌላ ምን አደረግን? ጭራሽ ቤታችን ድረስ መጣችሁ ችግሩን ለመፍጠር ያለ ጉዳይ ምንድን ነው? Genocide ለእኛ ጁንታ ተባልን። ለእንቲ ነገር ቀልድ ነው የመሰለ ያለ እንመጣለን እንደመሳለን ስትሉ ቀልድ የመሰለ ልጆቹ አንተኩስ የለ ጥብጥብ ድብድብ የለ ነገር ቆስ ብለን ምሽግ እስክንቆፍር ታገሱ። ምንም የማይታወቅ ነገር ከላይ ወርዷል። እኛ በጊዜያዊ ስቱዲዮ ራሱ እየመጡ መጡ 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 መጡ።
ለቀጥታ መግለጫ ጊዜያዊ ስቱዲዮ ገብረ ገብረ። ወይኔ አሁን።
በሳቅ ብትገሉ ምን ትጠቀማላችሁ? በጣም እጅግ ከመጠን በላይ የሳኩባቸው ናቸው እነዚህ ሁለት ቪዲዮ ማለት ነው። እና ይሄ የትግራይን ህዝብ አይወክልም። እንግዲህ ጁንታዎች ጋር ነው ጨዋታው ማለት ነው። ስለዚህ ህዝብ እንደ ህዝብ ነው፣ ጨዋታው ጁንታዎች ጋር ነው እና እንዳትቀየም ወይም ደግሞ ሌላ ነገር እንዳይመስላችሁ እና ይህንን ለማለት ያክል ነው። Okay፣ ወደ ቀጣዩ ምዕራፍ እንሸጋገራለን። Okay፣ በቀጣይ በጣም ያሳቀኝ ነገር ሚስቴ ቡና ለምን አላፈላህም ብላ ደበደበችኝ ይላል። ከዛ ከታች እና ዝም አልካት አፈር ብላ ፎቶ አላክልኝ ላናፍጣት አለ ጓደኛው ማለት ነው። ከዛ ፎቶ አላከለት የሚስቱን ፎቶ ማለት ነው። ቆይ መጣው አብረን እናፈለዋለን። ምክንያቱም ይቺ ልጅ ናታ።
ጁንታው በቃ ሸሸ። ከዚህ ጦርነት ምን ተማርክ?
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
አሁን በህዝቡ ዘንድ ምን የሆንክ ይመስላል? ስንት ዓመት ነበር በስልጣን ላይ መሆን የምትፈልገው?
30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100።
ግን ተምርሃል? የዋሻ ውስጥ ኖሮ እንዴት ነው?
የተባለ ይሄም
ኢትዮጵያውያኖች አንድ ስንሆን ምንድን ነው የሚሰማ?
ደስ አይለኝም፣ ደስ አይለኝም።
እና መሸነፍህን አምነህ ልትቀበል ነው?
ምን አማራጭ አለ ከመቀበል በቀር?
ከዚህ በኋላ ስልጣን መያዝ ላንተ ምንድን ነው?
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም።
ዳኒ ምርጥ ስራ ነው፣ አሪፍ ነው፣ ተመችቶናል። ወደ ቀጣዩ እናልፋለን። Okay፣ አሁን ደግሞ የወንዶችን ጉድ እዩልኝ፣ የወንዶችን ጉድ እዩልኝ።
نجم. إيه الحال.
እንዴ እግሩ ላይ የፈላ ውሃ እየተደፋ ጭራሽ አይሰማውም። ይሄ ፊቷን እያየ እንደሆነ መቀመጫዋን ቢያይ እንዴት ሊሆን ነበረ ብላችሁ አስቡ። እንግዲህ ወደ ቀጣዩ እናልፋለን። Okay፣ በቀጣይ እጅግ በጣም ፈታ የምታደርገኝ ልጅ ነች። ወንድ ሁና ስትሰራ በጣም ነው የምታስቀኝና ባለሳሳት ቤቲ ትባላለች። እስኪ ምን ሰራች የሚለውን አብረን እንይ።
አንዴ ደግሞ እንዲሁ አልማዝን አገባው ብዙ ወጪ አውጥቼ፣ 50 በሬ ታርዶ ባዳን ከዘመዱ አንድ ላይ ጠርቼ፣ ለካሜራ ማኑ እቅዱን አውጥቼ፣ በቬሎ ዘንጣ በሱፌ ኮርቼ፣ እየተጎራረስን ኬኩንም በልቼ፣ ያን ሁሉ ሲቀርጸን በደንብ ተመልክቼ ገባሃል። ለካስ በህልሜ ነው መደብ ላይ ተኝታ። አረረረረረ ሩሩሩሩሩ አረረረረረ ሩሩሩሩሩ።
ያ ሁሉ ሲቀርጸን በደንብ ተመልክቼ ለካስ በህልሜ ነው መደብ ላይ ተኝቼ። እንዴ መደብ ላይ ጭራሽ መደብ ላይ ነው እያለ ያለውና እጅግ በጣም ፈታ አድርጋኛለች። Okay፣ በቀጣይ እንዳለ የኢትዮጵያን ሴቶች በፍቅሩ ያንበረከከው ወጣት ጀግናም፣ ያው እንግዲህ ሴቶች በጣም ጀግና ወንድ ስለሚወዱ ይመስለኛል እና እዚህ ጋር እንደምታዩት ነው። እጅግ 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 በጣም በጣም ቲክቶክ እንዳለ በቃ የዚህ ልጅ ፎቶ ብቻ ነው ያለ በሁሉም social media ማለት ይቻላል። ኧረ እንዳለ ቲክቶክን በሙሉ ሲያምሰው ነበረ። ከሴቶች አይን ይጠብቅህ። ደግሞ ባለትዳር ነው መሰለኝና ያው ልጆች ጋር ሚስቶች ጋር አይተናል ማለት ነውና ትንሽ ያንን ሲያዩ ሴቶች ቆረጠላቸው መሰለኝና ይሄን ሰሞን እንኳን ይሄን 3-4 ቀን ትንሽ ረጋ ብለዋልና ያው ከሴቶች አይን ይጠብቅህ አልልህም፣ ይሄን አይጎዳህም። ነገር ግን ከምቀኛ ከሸረኛ ከኢትዮጵያ ጠላት አይን ይጠብቅህ ነው የምለው ማለት ነው። ሰላም ይብዛ ወንድማችን፣ አንተም ቤተሰቦችህ፣ ልጆችህም ሚስትህም ማለት ነው። ወደ ቀጣዩ ምዕራፍ እንሸጋግራለን።
እኔም ሰው ተብዬ አንድ ቀን ሰርግ ተጠርቼ ማለት ነው ሄድኩና ተለባብሼ ምናምን ታውቃላችሁ። እኔ ደግሞ ስለባብስ ያምርብኛል፣ በእውነት ያምርብኛል። አሁን ተሰርጉ እንደደረስኩኝ ገና መግቢያው ላይ ሚዜዎቹ ጥሩምባ ይዘው አንዱን ቀማሁታ። ቀማሁትና ልክ ታፊ አግብቼ ልለው ስልስ አንዷ ባሌ ፈታሽ ናት፣ አውቃታለሁ። ሰፋ ያለች ናት፣ ሰታች ልክ ከመቀመጫዋ ላይ ሰፋ ያለች ናት። በዛ ነው የለየዋል። ታውቅበትና አለህ አለች። ምን ነው ማውቅበት አልኳት። መንፋቱን ነዋ ነው ላሳይሽ አልኳት። አሰማኝ ከቻልክ አሰማኝ።
አይ ወንዶች፣ ቀጥታ ወደ ገደለው ላሳይ ሲላት አሰማኝ። ጎበዝ አሰማት። መች እንድታሳየት ፈለገችና ጨረስን። ክቡራን አድማጭ ተመልካቾች፣ ፈታ በሉ ፕሮግራሜን በዚሁ ጨርሻለሁ ማለት ነው። ይሄንን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለው ማለት ነው። ምክንያቱም እጅግ በጣም ያስቅ ነበረ ማለት ነውና ዘና ፈታ እንዳላችሁበት ምንም ጥርጥር የለው ማለት ነው። ያው ቪዲዮ like ካላደረጋችሁ like አድርጉ፣ እንዲሁም ደግሞ የራሳችሁን ሀሳብ comment አስቀምጡ ማለት ነው። ያው በወቅታዊ ጉዳይ ላይ ያለም ነገር ስለሆነ እንግዲህ ዛሬ ያቀረብኩት ማለት ነውና ያው እንግዲህ አንዳንድ ሰዎች ትንሽ መሳደብ ወይም ደግሞ ትችት ለምን ልትሉ ትችላላችሁ ማለት ነውና መጀመሪያ አካባቢ ባቀረብኩት ይህን ፈታ በሉ ፕሮግራማችን ነው። ስለዚህ እኔ ያሳቀኝን ፈታ ያደረገኝ ነገር በሙሉ እዚህ ያሳያለሁ ማለት ነው። ስለዚህ ቅር ያላችሁ ወይ ደግሞ የተቀየማችሁ ካላችሁ ይቅርታ ጠይቃለሁ። ዋናው ዓላማችን ምንድን ነው? ፈታ ዘና ማለት ነው ማለት ነው። እናም በዚሁ ጨርሻለሁ። ለሀገራችን ሰላም፣ ለሕዝባችን ፍቅር ይስጥልን እያልኩኝ በዚሁ ጨርሻለሁ ማለት ነው። ሰላማችሁ ይብዛልኝ። ቻው።